ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ናችሁ? እንዴት ናችሁ ብለናል። HD ስፖርቶች የሐሙስ ፕሮግራማችን መጥቷል። 25 ያህል ደቂቃዎች ብቻ ቆይታ ያደርጋል። አጭር ፕሮግራም ነው ያለን። እንግዲህ በዚህ ዝግጅታችን የተለያዩ የዝውውር ጉዳዮችን እናነሳለን። የሊቨርፑሉ ዲያዝ ደጋግሞ ደጋግሞ ከትልልቅ ክለቦች ጋር ስሙ ይነሳል። ሊቨርፑል ደግሞ ይሄ ተጫዋች የትም እንደማይሄድ እየገለጸ ነው። ግን በርካቶች ለምንድን ነው ይሄ ተጫዋች ስሙ እንደማይለቅ እየተገለጸ የሚነሳው በሚል ሀሳብ እየሰነዘሩ ነው። መነሻ ይኖረው ይሆን? በቆይታችን ዛሬ በዚህ ጉዳይ ላይ ምላሽ እንሰጣለን። ከዛ ውጭ አርሰናል ቤት እንግዲህ የኋላ ኋላ ተጫዋቾች መምጣት ጀምረዋል። እንግዲህ የሕክምና ምርመራ የሚጠብቁ፣ ከወዲሁ ስለመድረሳቸው የተረጋገጠ፣ በቅርብም ክለቡን የሚቀላቀሉ እንደሚኖሩ ይጠበቃል። ለሁሉም ግን ትልቅ ዝውውር ተብሎ የሚጠበቀው በአጥቂ መስመር አሊያም ደግሞ በማርቲኔሊ የግራ flank መስመር የሚመጣ ተጫዋች ነው። ይህንን በተመለከተ ምን አዲስ ነገር አለ? በተወሰነ መልኩ ሀሳብ እንሰነዝራለን። ሌሎችም በርከት ያሉ የዝውውር ጉዳዮች አሉ። ግሪሊሽን የሚመለከት፣ ከኒውካስል ጋር ያስተሳሰሩ፣ ሌሎችም እንግዲህ ትልልቅ ክለቦች በዝውውር ጉዳይ ላይ ምን እያሰቡ ነው እናነሳለን። እንግዲህ ዝውውር ዝውውር ነው ነገሮች ሁሉ የሚጠቁሙት በዚህ ሰዓት። እኛም እነሱ ላይ ትኩረት አድርገን ቆይታችንን ለማሳመር፣ ቆይታችሁን ለማሳመር ጥረት እናደርጋለን። ከባልደረባዬ በአካል ዳንኤል ጋር ነው አጭር ቆይታ አድርገው። በአካል መተናል። እንዴት ነህ ብያለሁ።
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ። እንደተለመደው
እንግዲህ የዓለም ክለቦች ውድድር ትንሽ ፋታ ያገኘ መሰል አይደል? ሁሉም ነገር ከተጠናቀቀ በኋላ አሁን ወደ ግማሽ ፍጻሜ፣ ሩብ ፍጻሜ ወደሚባሉት አካባቢ እየቀረበ መምጣቱ ይመስላል። እንግዲህ የ2 ቀን እረፍት አለ። እሱን ለጥቆ እንግዲህ ማነው አርብና ቅዳሜ ይመጣሉ ሌሎች ውድድሮች፣ ተጠናክረው የሚቀጥሉ ነው የሚመስለው። ባልጠበቀ መልኩ ትልቅ ቡድኖች ወጥተዋል። ያም ሆኖ እንግዲህ የአሜሪካ አየር ለቡድኖች እንዳልተስማማ ተደጋግሞ ተደጋግሞ ሲገለጽ ነበር። ያልጠበቀው ነገር ነበር ባጭሩ።
እንዴ ምን እንግዲህ ከውድድር ወጣ ሲባል ማንቸስተር ሲቲ በአልሂላል of course ትልልቅ ተጫዋቾች አሏቸው ትላለህ፣ ግን ደግሞ በቃ ሲቲ በምንም መልኩ ይሁን አሸንፎ ይወጣል የሚለውን ነገር ቅድሚያ ግምት ትሰጣለህ።
ፔፕ መልክ እያዘለት ነው ባልን ገና ያልነው እኮ ካፋችን ቱ ብሎ እንኳን ምራቁ አልደረቀም።
አልደረቀ። እንግዲህ
ድሮ አልተላክሽም እንዴ? ስኳር ገዛና ናች ምራቅ ሳትደርቅ አልተባልክም? ልጅ ሆነህ?
ሁሌ ነው የሚደርቀው።
ሁሌ ነው የሚደርቀው። ትቆይ ነበር።
ሁሌ ነው የሚደርቀው። ቆይ
የስኳሩን ገንዘብ ሌላ ስኳር ነክ ነገር ትገዛበት ነበር አሉ።
ከሰው ጋር ቆሜ ሳወራ ምናምን በቃ
ይደርቃል ምራቁ። በደንብ ሞቅ አድርገው አይተፉትም ነበር ማለት ነው። በትንሹ እየተፉት ነው ለሁሉም። እሺ።
ሁለተኛ ይጨመርልኛል።
በቃ ችግር የለውም ለሁሉም። እና ከምራቃችን የተፋ ነው እንኳን ምራቃችን እንደው ሳይደርቅ ያው የሲቲ ጉዳይ ከውድድር መውጣቱ ነው። ትንሽ አስደንጋጭ ነው አይደል? ኢንዛጌን ኢንተሮች በማጣታቸው ሊቆጩ ከተገባ ይሄ ትክክለኛው ሰዓት ይመስለኛል።
የኢንተርም በጣም የሚያስቆጭ አጋጣሚ ነውና ይሄ የፍሉሜንሴ እንግዲህ የነ ቲያጎ ሲልቫ ቡድን አሸንፎ ኢንተር ሚላንን ከውድድር አስወጣውና በዚህ መስመር ካሉ ቡድኖች በቃ እስከ ፍጻሜ የምትጠብቀው ማንቸስተር ሲቲን፣ ኢንተር ሚላንን፣ ከዛ ቼልሲን ልታስቀምጥ ትችላለህ። አሁን አልሂላል ቀላል ቡድን አይሆንም ዴቭ፣ ከፍሉሜንሴ ይጫወታል። የቼልሲም መንገድ ደግሞ አለ ከፓልሜራስ፣ እሱም እንግዲህ የሚያሸንፍ ከሆነ እዚህ ደግሞ የፍሉሜንሴና የአልሂላል አሸናፊም ያልፋል። ከዛ ደግሞ ግማሽ ፍጻሜ ላይ እነዛ ቡድኖች ይገናኛሉና ሳይጠበቅ የኤንዞ ማሬስካ ቡድን ፍጻሜ ልንመለከተው እንችላለን። እንዳልከው የማይገመቱ ነገሮች ቢኖርም ግን ደግሞ serious ናቸው። ከቡድን ጥራት አንጻር የተሻለው ቡድን የሚሆነው ቼልሲ ነው አሁን ካሉት ቡድኖች አንጻርና የማሬስካ ቡድን እንግዲህ እስከ ፍጻሜ መጓዝ እድል ሰፊ መስሏል። የባየርን፣ የሪያል ማድሪድ ያሉበት መስመር ባለፈው የቻምፒየንስ ሊጉን ስናነሳ የነበረው ይሄ ከባድ የነበረውን መንገድ ይመስላል። ይሄ ፒኤስጂ የመጣበት መስመር እናስታውሳለን። ከዛ ደግሞ ኢንተር የመጣበትን መስመር እናስታውሳለን እና እነዚህ ነገሮች ስትመለከት ምናልባት ያልተጠበቁ ነገሮች እንደ አልሂላል አይነት ቡድን እስከ መጨረሻው ሊጓዝ ይችላል ወይ የሚለው ትልቅ ጥያቄ ነው። ፓልሜራስ በኢንተር ማያሚ ሲፈተን ተመልክተነዋልና የሆነ ነገር ታያለህ። ሌሎቹን ቡድኖችም እንደዚሁና
ዶርትሙንድ በሞንቴሪ ራሱ የዚህ የሜክሲኮ ቡድን እኮ በስተመጨረሻ አጨናንቆ በጣም ነው በጣር የጨረሰው።
እዛ ያው ማድሪድ ያልፋል። ምንም እዛ ጥርጥር ማድሪድ ያልፋል። እንግዲህ ባየርን እና ማድሪድ እርስ በርሳቸው
ምን ይሆናል ይታያል።
ከሁለቱ አንደኛው የሚያልፈው ያው ፍጻሜ ይደርሳል። እንግዲህ አሁን ባለው ግምት ከቼልሲ የመገናኘት እድል ሊኖር ይችላል። ምናልባት ማድሪድ ከቼልሲ ፍጻሜ ልንመለከት እንችላለን። ግን የማይገመቱ ነገሮች አሉ። ይሄ cooling break እየተባለ እንግዲህ እንዴት አይነት በቃ እንዴት sweat እንደሚያደርጋቸው ተጫዋቾችን ስትመለከት እኛም እዚሁ ስላለን notice እናደርገዋለን። አየሩ እንዴት ወበቅ እንዳለው ደግሞ ወደ እናንተ አካባቢ በጣም ይብሳል።
ማቀዝቀዣ ከፍተህ ራሱ እኮ በዚህ ሀገር 112 ድረስ ይሄዳል አንዳንዴ። ይሄ ማለት እንግዲህ ወደ 40 ሁሉ ይጠጋል አንዳንዴ እና ትንሽ አስገራሚ ነው። ወደ 40 መጠጋት ምን ያህል የከፋ ሊሆን እንደሚችል ግምት ትወስዳለህ። Anyway እንግዲህ እናያለን የሚመጡትን ነገሮች። ከዚህ ወጥተን ወደ አውሮፓ በቀጥታ ስንሄድ ትንሽ አጠር ያለ ነገር ያስኩት በዚህ በዲያዝ ጉዳይ ዙሪያ ነው። እንግዲህ ተደጋግሞ እየተነሳ ነው የዚህ ልጅ ጉዳይ። በእርግጥ ሊቨርፑል ያስተባብላል፣ ልጁ የሚያነሳው ምንም ነገር የለም። ግን ጉዳዩ ምንድን ነው? እውነትነት አለው? ለምንድን ነው ሊቨርፑልም እየተከላከለ ይህን ተጫዋች የሚፈልጉ ክለቦች አሁንም አሁንም በር ማንኳኳሳቸው የሚል ነገር መጥቷልና እኛ ይዘነው መቀጠል ነው የምንፈልገው የሚል መግለጫ ትናንት ከትናንት ወዲያ ሲሰጡ ነበር እንደተከታተልከው። በተለይ ባየር ሌላው የ28 ዓመቱ ተጫዋች ፈላጊ ሆኖ መምጣቱን ተከትሎ ይመስላል ይህን ሀሳብ እንዲሰጡ የተገደዱት። ቀድሞ ባርሰሎና ነበር ሲባል የነበረው። በእርግጥ ኮንክሪት አይደለም፣ የባርሴሎና ጉዳይ አይደለ፣ ከሚፈልጋቸው ተጫዋቾች አንዱ ነው ይባላል። የራሳቸው የፋይናንስ ችግር ስላለባቸው ተጠናቀው እስኪመጡ ድረስ ካላየህ ይህን ተጫዋች ሊፈልጉ ይችላሉ የሚለው ነገር ከወሬ ያለፈ አይደለም። ግን
ደግሞ ዲያዝ ነው ዋና እንትና ማን ነው? ኒኮ ነው።
ኒኮ ዊሊያምስ
ዋና ፍላጎታቸው
እሱ አለ እና ተጫዋቹ እንግዲህ በሊቨርፑል የ2 ዓመት ኮንትራት ይቀረዋል። ዲያዝ በኮቹ በጣም እንደሚወደድ፣ አርኔ ስሎት በጣም እንደሚወዱት ነው የሚገለጸው። የሽያጭ ዋጋው የሚባለው እንግዲህ እንደው በጣም ገፍቶ የመጣ ሰው ተጨቃጭቆ ተጨቃጭቆ እስከ 70 ሚሊዮን ፓውንድ ሊወስደው ይችላል የሚል ነገር አለ። ግን ሊቨርፑል ሊሸጠው እንኳን ከፈለገ ነው የሚሉት ይህንን። ለአሁኑ ግን እርሱን የመሸጥ ፍላጎት የለንም እያሉ ነው። የሽያጭ ዋጋውም ተጫዋቹን ውድ ያደርገዋል። አሁን ባለው መሰረት፣ አሁን ባለው መነሻ ምናልባትም ከፍ ሊል ስለሚችል ክለቦች ደፍረው ይመጣሉ የሚል ጥያቄ እንዲነሳ አድርጓል። ይሄ ተጫዋች እንግዲህ ጥሩ season አሳልፏል። እኔም አንተም እንዳየነው ከ50 ጨዋታ በላይ አድርጎ 17 ያህል ጎሎችን አስቆጥሯል። ሁለገብነቱ በጣም ተመራጭ አድርገዋል። በፊት መስመር ይጫወታል። በተለይ በፊት ለፊት መስመር በሶስቱም የተለያዩ ቦታዎች ላይ ይጫወታል ይሉታል እና በዘጠኝ ቦታ ሞክረውት በሊጉም በቻምፒየንስ ሊጉም እንዴት ምርጥ እንደሆነ አሳይቷቸዋል። በቀጣይ season ም ከእርሱ የሚጠብቁት ብዙ በመሆኑ ይመስላል እና አንሸጠውም የሚል ነገር አለ። በመስመር ግን የሚታወቅበት ከመስመር ሲነሳ ደግሞ አስደናቂ ብቃት እንዳለው ሁላችንም አይተናል። ደግመን ደጋግመን ያየነው። ታዲያ ይሄ ተጫዋች በሊቨርፑል በጣም ጠቃሚ መሆኑ ከታመነ ለምንድን ነው የተለያዩ ክለቦች ትኩረት የሆኑ የሚለው ነገር ይነሳል። ብዙዎች የሚሉት ትኩረቱ እውነተኛ ነው ነው የሚሉት። በተለይ በሊቨርፑል በኩል ያለው ፍላጎት ኮስተር ማለት ከታየና ትንሽ ፍንጭ ከሰጠ ትኩረቶቹ እውነተኛ ናቸው። ባየርን በተለይ የተመለከተው አሁን የሚመጣው ጉዳይ እውነተኛ ነው። ተጫዋቹ የሚለቅ ከሆነ ደግሞ ሌሎችም ክለቦች ስለ አለመግባታቸው ማረጋገጫ መስጠት አይቻልም ነው የሚሉት በርካቶች። አንድ ምሳሌ ያነሳል አንድ ጋዜጠኛ እና ከረጅም ጊዜ በፊት አንድ ወጣት ጋዜጠኛ በሊቨርፑል የልምምድ ማዕከል ሜልውድ ላይ ቆሞ ነበር ይላል እና በጊዜው ጥሩ ብቃት የሚያሳይ ስሙ ያልተጠቀሰ አንድ ተጫዋች ይቀርበውና እዛው ሊቨርፑል ሜልውድ ውስጥ እዛው training ሜዳ ላይ የሊቨርፑል የሆነ ተጫዋች ይቀርበውና ስለ እኔ ብዙ ብዙ ጥሩ ነገሮች ትጽፋለህ ይለዋል። አዎ ልክ ነው፣ ስለሚገባ ነው የምጽፈው፣ ይገባሃል፣ ጥሩ ብቃት እያሳየህ ነው ያለው ይለዋል የወጣት ሪፖርተር። እና ታዲያ ይሄ ከሆነ በዚህ ደረጃ እንግዲህ ለእኔ ጥሩ አድናቆት ካለህ በአምድህ ላይ ለምንድን ነው የደሞዝ ጭማሪ እንደሚገባኝና የደሞዝ ጭማሪ እንዲደረግልኝ የማትጽፈው በሚል ሪፖርተሩን ይጠይቀዋልና ሪፖርተሩ ትንሽ ግራ በመጋባት ይሄ እኮ የኔ ቦታ አይደለም፣ ይህንን መግለጽ የኔ ቦታ አይደለም፣ አንተ ምናልባት አንተን ወክዬ አይደለም እዚህ ላይ የምጽፈውና አንተ ማድረግ የምትችለው ምናልባት ወኪል ቀይረህ ይሄ ወኪል ይሄንን ሊፈጽምልህ ካልቻለ ወኪል ቀይረህ ጭማሪ ጠይቅ ብሎ ይመክረዋልና ተጫዋቹም የተመከረውን ምክር ይፋ ምን ነው ተከትሎ በአዲስ ወኪል አማካኝነት ረጅም ኮንትራት plus ጥሩ ደሞዝ በሊቨርፑል ስለ ማግኘቱ ይገልጻልና የክለቡ legend ም ሆነ ይላል። እንግዲህ legend ኡ ማን ነው? ተጫዋቹ ማን ነው? ይሄን ምክር የተመከረው ማን ነው? በዝርዝር የተቀመጠ ነገር የለም። ግን ጥሩ የአንፊልድ የእግር ኳስ ሕይወትም ኖረው በሚል ይሄ ጋዜጠኛ ያትታል እና ከዛ ይህንን ሀሳብ ወደዚህ ወደ ዲያዝ ይቆርሰዋል። ዲያዝ interview ሲሰጥ አታየውም። የደሞዝ ጭማሪም እንዲደረግለት ግፊት ሲያደርግ አታየውም። እንግዲህ እንደዚህኛው ተጫዋች እንግዲህ ለሪፖርተሮች ቀርቦ ለምንድን ነው ስለኔ በጎ በጎ ነገር እንደምታነሱት ሁሉ ደሞዝ ጭማሪ እንደሚያስፈልግ የማትጽፉት የሚለውንም ነገር ሲያደርግ አይታይም። በእርግጥ በደሞዝ ጉዳይ ይጨናነቃል ተብሎ አይታሰብም ይላል የቴሌግራፉ ጋዜጠኛና ነገር ግን ክለቦች ፈለጉት ሲባል፣ የእርሱ ጉዳይ ደጋግሞ ሲነሳ፣ ምንም ቢባል አይሸጥም ቢባል አሁንም አሁንም ከክለቦች ጋር መገናኘቱ ጠንከር ብሎ ነው የመጣውና እንደተባለው ሊቨርፑል ሊሸጠው አይፈልግም። እርሱም ስለመልቀቅ ሲጠየቅ በሊቨርፑል ደስተኛ ነኝ ነው የሚለውና በቅርቡ በ international ጨዋታ ወቅት ሄዶ እዛው አገር ቤት ኮሎምቢያ ከጅምሩ ጀምሮ በአግባቡ የያዘኝ ክለብ ነው ሊቨርፑል፣ በጣም ክብር ስለሚሰጠኝ እኔም ለክለቡ ትልቅ ክብር እሰጣለሁ የሚል ሀሳብን ሲገልጽ ነበርና የዝውውር ጉዳይ ሲመጣ ያው ሁሌም ስለሚነሳ የተለመደ ነው እኔን ከሌሎች ክለቦች ጋር አያይዞ ማውራቱ። ስለዚህ በመላምት ላይ በግምት ላይ የተመሰረተ ነው። ሊቨርፑል ኮንትራቴን ሊያድስልኝም ከፈለገ አሊያም ደግሞ 2 ዓመት ተጨማሪ ኮንትራት አለኝ ልለቀው እፈልጋለሁ ካለ ምርጫው የሊቨርፑል ነው። ሁሉም ነገር በሊቨርፑሎች እጅ ነው ያለው የሚል አስተያየትን ሰጥቷልና ጋዜጠኛው እንግዲህ ላነሳናቸው ሁሉ ጉዳዮች መልስ ሲሰጥ የሚለው ምንድን ነው? አንዱ እንግዲህ እንዳልኩት ከዚህ በፊት ሲቲ፣ ከዛም ሳውዲዎች መጥተው ነበር፣ ቀጠለ ባርሰሎና ተባለ። አሁን ደግሞ ትልቁ ክለብ ባየርን መጣና ምንድን ነው እንግዲህ 2022 ላይ የ5 ዓመት ተኩል ኮንትራት ነው ሲፈርም የፈረመው እንደመጣ እና እሱ እንግዲህ ቀሪ 2 ዓመት ኮንትራት እያለውም ክለቡ ትኩረት አድርጎ ኮንትራት ላይ ሲጨነቅ የነበረው ሳላና ቫንዳይክ ላይ ነው በነገር ላይ እና 20 20 ሚሊዮን ፓውንድ በአመት ክፍያ እንዲያገኙ አድርጎ አዲስ ኮንትራት ሰጥቷቸዋል። ያውም እነዚህ ተጫዋቾች በእድሜ በጣም ከፍ ያሉ ናቸው። እንደሱ 28
ወደ 30ዎቹ አጋማሽ የተጠጉ የሆኑ
እንደሱ 28 ላይ አይገኙም። ኮንትራታቸውም almost ካለቀ በኋላ ነው ይሄ ነገር የተፈጸመው እና አንዱ እንግዲህ ክለቦች ይህንን በር ማንኳኳት የወደዱበት መነሻው ይሄ ተጫዋች 2 ዓመት ኮንትራት ስለቀረውና ሊቨርፑልም ሌሎች ትልልቅ ተጫዋቾችን ባየበትና የነሱን ኮንትራት በትልቅ ደረጃ ተከታትሎ ባስፈረመበት መልኩ አለማስፈረሙ ነው የሚል ጉዳይ ይነሳል። ከዛ ውጪ ውስጡን ለሚያውቁት የ5 ዓመት ተኩል ኮንትራት ሲፈርም የዛሬ ብቃቱን ያኔ ታሳቢ ስላልተደረገ የተስማማው ደሞዝ በታሰበው ደረጃ አይደለም። አሁን ያለውን ብቃት የሚመጥን አይደለም። ልክ ጋዜጠኛው እንዳለው የአሁኑ ብቃት ካስደሰተህ ታዲያ ስለእኔ ለምን በደንብ አልጽፍም ደሞዝ እንዲጨመርልኝ እንዳለው እንግዲህ ዲያዝ አልጠየቅም። Of course ይሄንን የሚከፈለውም ደሞዝ ይሄ አሁን ያለውን ወቅታዊ ብቃትም የሚመጥን አይደለም የሚል እምነት አለ ነው የሚሉት። እንግዲህ በውጭ ይህን ጉዳይ በሚከታተሉ እንግዲህ አንዳንድ ጊዜ መረጃዎች ከ agent ም ሊመነጩ ይችላሉ። ተጫዋቾቹም በቤተሰብ በኩል መረጃ ሊያሰራጩ ይችላሉ። እንግዲህ ክለቦች አካባቢ ያለውን አሰራር ስለሚታወቅም የ5 ዓመት ተኩል ኮንትራት ከፈረመ በኋላ አዲስ ነገር የፈጸመው ነገርም ስለሌለ ይሄ አንዱ ታሳቢ ይደረጋል ነው የሚለው እና ወደ 30 መጠጋቱና በ2 ዓመት ጊዜ ደግሞ ያው 30 ሲሆን ሁኔታዎች በአሁኑ መንገድም ስለማይሄዱ የመፈለግ ስሜቱም ይቀንሳል የሚል ነገር ስላለ ክለቦች እየተሽከረከሩ ነው፣ ያጤኑት ነው ይሄንን ነገር። ለምን ሊቨርፑል ከወዲሁ የዚህን ተጫዋች ኮንትራት አይለቅም ከሚል ይልቅ ለምንድን ነው በጥንቃቄ ያላየው የሚል ነገር ነው የሚያነሱት። እና እንደውም የሚመስለው የሚሉት ሊቨርፑል okay እድላችንን እንሞክር፣ የዚህን ዓመት የዘንድሮ ብቃቱን እንይ፣ በ top level አሁንም የሚቀጥል ከሆነ ገና 2 ዓመት ኮንትራት ስላለው ትንሽ ጠጋ ብለን ነገሮችን አይተን ኮንትራቱን እናራዝማለን ነገሮችን እያየን የሚል ነገር አለ እና በጉዳዩ አሁን ሰፍ ብለው ያልገቡበትን መነሻ ጊዜ ያለን ከሚል ነው። ይሄ የጊዜ ጉዳይ ደግሞ በሳላህም ላይ ታይቷል፣ በቫንዳይክም ላይ ታይቷል። የእሱም የተለየ አይሆንም ነው። ግን ከዚህ በተቃራኒ ደግሞ በነፃ ክለቡን የለቀቀው በትሬንት ታይቷል። ኮናቴ
አሁን ኮናቴ
ይህንን መንገድ ነው እየተከተለ ያለው። ይሄ መዘናጋት ደግሞ ዋጋ እንዳለውም በአንድ ወገን ያነሳሉ። ምክንያቱም ይሄ ከሆነ ደግሞ ይህን ተጫዋች በነፃ ልታጣ የምትችልበት፣ ምናልባትም ክለቡ የሰጠው ትኩረት ዝም የሚል ከሆነ ብስጭት ውስጥም ሊከተው የሚችልበት ሂደት ኖሮ ሀሳቡንም ሊያስቀይረው የሚችል ነገር ይታያል ነው የሚሉት። ግን ሲጠቃለል በአንድ ወገንም በመንታ መንገድ ላይ ይሄ ምንድን ነው በእርግጠኝነት ስሜት ውስጥም አይደለም የሚል ነገር መኖሩ ነው ክለቦች እንዲያንኳኩ እያደረጉ ያሉት የሚል ነገር መጥቷል። እንግዲህ እርግጠኛ ብትሆን ወዲያው በዚህ ጉዳይ ላይ ተወስነና አይ በቃ ሄድም፣ ስለዚህ ተጨማሪ ኮንትራት ሰጠውና አራዝማለሁ ነው የምትለው። ይህን ስታራዝም ግን ውስጡ የሚመጣው አሁን ከጠየቀ የተጫዋች ከፍ ያለ ደሞዝ ነው የሚጠይቀው፣ ከፍ ያለ ገንዘብ ነው የሚጠይቀው በአዲሱ ኮንትራቱ ዙሪያ። እና ይሄም ነገር ሊቨርፑልን አሳስቦታልና ለጉዳዩ እንግዲህ የሰጠው ትንሽ ረገብ ያለ ስሜት ክለቦችን በጣም አነሳስቷቸዋል። ስለዚህ እንደው ፍላጎት ኖሯቸው ጠንክረው ከመጡ እስከ 80 ሚሊዮን ፓውንድ የሚሰጡን ከሆነ የተወሰነ እርግጠኝነት ስሜት ስለሌለ በሊቨርፑል በኩል ጉዳዩን ሊያዩትም ይችላሉ፣ ሊሸጡትም ይችላሉ በስተመጨረሻ የሚል ነገር እየወጣ ነው። ስለዚህ የክለቦች እዚህም እዛም ከዲያዝ ጋር የመያያዝ ነገር ከራሱ ከሊቨርፑል የሚመነጭ ነው፣ ከተጫዋቹ ሳይሆን። ተጫዋቹን በተወሰነ መልኩ የያዘበት መንገድ ከደሞዝም፣ ከኮንትራቱም፣ ከንግግሩም፣ ምናልባትም ደግሞ ገበያውንም አይተው ሁኔታዎችን አጥንተው የሆነ በጎ ነገር ካገኙ ሊሸጡት ከመፈለግ የመነጨ ነው የሚለው ነገር ይሄን ተጫዋች በሚፈልጉ ትልልቅ ክለቦች ዙሪያ ግንዛቤ ተወስዶበታል የሚል መረጃ እየወጣ ነው በአካል።
ታስታውሳለህ ዴቭ፣ ከሆኑ ሳምንታት በፊት እነ እንግዲህ የትሬንት፣ የሳላህ እንደዚሁም ደግሞ የቫንዳይክ የውል ሁኔታ ሲነሳ አንድ ቀን አንስተነው እናውቃለን። ሊቨርፑሎች ትኩረት አልሰጡኝም የሚል ነገር ስላለ የባርሴሎናን ጥያቄ ሊቀበል ይችላል የሚል ነገር አንስተን ነበር። አሁን እንግዲህ ይሄ ነገር በደንብ ሰፍቶ እንደመጣ የሚያሳይ ጉዳይ ነውና ሊቨርፑሎች ይሄንን ተጫዋች የሚሸጡበት እድል ሰፊ ይመስላል ዴቭ። ለምን ካልከኝ አሁን እንግዲህ ለፍሎሪያን ቪርትስ አይነት ተጫዋች ያወጡት እስከ 116 ሚሊዮን ፓውንድ የሚደርስ ገንዘብ አለ። የተወሰነ ይሄ እንግዲህ የሂሳብ balance ኡን ማስተካከል መቻል ያለበት ይመስለኛልና ሲሸጥ ደህና ገንዘብ የሚያወጣ ተጫዋች ካለ ደግሞ ያንን ሊያጤኑት ይችላሉ። አንደኛው ምክንያት ፍሎሪያን ቪርትስ እዛ ቦታ ላይ ራሱ መጫወት ይችላል። ከጉዳት ነፃ ከሆነና እንደ ውድድር ዓመቱ መጀመሪያ በጣም ጥሩ ጊዜን የሚያሳልፍ ከሆነ ኮዲ ሃክፖ እዛ ቦታ ላይ ወይም ጋክፖ እዛ ቦታ ላይ አለ። እሱም ደግሞ ጥሩ ግልጋሎት ሊሰጣቸው ይችላል። እነ ዳርዊን ኑኔዝ በክለቡ ይቆያሉ አይቆዩም እስካሁን ጥያቄ አለ። ግን እነሱም የሚቆዩበት እድል ካለ እነ ዦታም እዛ መስመር ላይ መጫወት ይችላሉና ይሄ በመፈለግ ረገድ በጣም surplus ሊሆን ይችላል ወይም ይሄ የተትረፈረፈ ነገር ይኖረዋልና ሊቨርፑል ዳተኛ ሊሆን ይችላል የሚል እምነት ይኖረኛል። እንዳነሳው አንድ ዓመትም ከቆየ በኋላ ውሉ እስኪጠናቀቅ በእርግጠኝነት ሊቨርፑሎች ትሬንትን አንድ ዓመት ይኖራቸዋልና ያንን ስህተት አይሰሩም።
ጊዜ ያላቸው
ባርሰሎናም የሚጠየቅበት ገንዘብ እጅግ ከፍተኛ ስለሆነ እና
አሁንም ከዚህ መውጣት ነው የሚመስለው።
የኒኮ ዊሊያምስ እንደውም እንግዲህ ከሐምሌ 9 በፊት የዝውውር ሁኔታው እንዲጠናቀቅ ተጫዋቹ ፍላጎት አለው የሚል ነገር እየተነሳ ነው። አሁን እየተመለከትኩ ነበር እንደዚህ አይነት መረጃ። እና እንግዲህ ላሚን ያማል በ13 ነው ልደቱ፣ ያን 10 ቁጥር ማሊያን በባርሴሎና ይሰጧል። እንግዲህ የኒኮ ዊሊያምስ 9ም ደግሞ ከዛ አስቀድሞ እንዲጠናቀቅ ይፈልጋል ተብሏል። ባርሰሎናዎች ብዙ ነገሩ በጥሩ መልኩ እየሄደላቸው እንደሆነ ያነሳሉ። እንደው ግን እዚሁ ግን እንደው የባየርንን ፍላጎት ነበር ስታነሳ የነበረው ዴቭ፣ እና የባየርንን የካኦሩ ሚቶማን ፍላጎት እና እንደዚሁም ደግሞ የኑኜዝን ጉዳይ አብረን ከሊቨርፑል አስተሳስረን መውጣት እንችላለን። የብራይተኑ የመስመር ተጫዋች እንግዲህ በብራይተን የመቆየት ፍላጎት አለው የሚል ነገር እየተነሳ ነው የሚገኘው። አዲስ ኮንትራትም ሊፈርም ይችላል የሚል ነገር ወጥቷል። ዴቭ፣ ባየር ሙኒክ የዚህ ተጫዋች ዋነኛ ፈላጊ ይሆናል እየተባለ ይገኛል። ያው ባየርን ጥያቄ የለውም፣ እዚህ መስመር ላይ ተጫዋች ይፈልጋል። እነ ሰርጅ ግናብሪ እየጨረሱ ነው። እነ ኪንግስሊ ኮማን ጠንከር ያለ ጥያቄ ከመጣ ከባየርን ሊለቁ ይችላሉ። ሊሮይ ሳኔ ከክለቡ ለቆ ጋላታሳራይን ተቀላቅሏል። እነዚህ አይነት ነገሮች ይነሳሉ። ኒኮ ዊሊያምስ ላይ እስካሁን ተስፋ አልቆረጡም እና ይመጣል ብለው ያስባሉ። የባርሴሎና ዝውውሩ ማይሳካ ከሆነ ምናልባት ምርጫው ወደ ባየርን ሊሆን ይችላል እና ይሄኛውም ነገር አለ። ሚቶማን እየተመለከቱት ነው የሚገኙት የሚል ነገር እየተነሳ ይገኛል። እኔ ትልልቆቹ ቡድኖች ይህንን ተጫዋች ለማስፈረም ዘንድሮ ይታገላሉ ብዬ አስብ ነበር። ፕሪሚየር ሊጉ ላይ በዘንድሮ በተጠናቀቀ ውድድር ዓመት ከተቆጠሩ አስደናቂ ግቦች ቼልሲ ላይ እንዴት አይነት control አድርጎ ቻሎባህን እንዴት ቀንሶት በቃ አስደናቂ መስመር ላይ በጣም dribble ሲያደርግ ከፕሪሚየር ሊጉ አስፈሪ ተጫዋቾች አንደኛው ነውና ጠንከር ያለ ክለብ ይሄንን ተጫዋች አለመፈለጋቸው፣ አሁን ኒኮ ዊሊያምስን የሚፈልጉ ቡድኖች ለምንድን ነው ሚቶማን የማይመለከቱት ብለህ እንድትጠይቅ የሚያደርግህ ነው። የተወሰነ የጉዳት ነገር አለ፣ አንዳንድ እንቅስቃሴዎች ላይ ትመለከቷለህ። ግን ደግሞ ውስጥ ካለ consistently ግልጋሎት ሲሰጥ ሲያስጨንቅ የምትመለከተው ተጫዋች ነውና ብራይተን ውስጥ እስከየት ጊዜ ድረስ ይቆያል የሚለውን መመልከት ያለብን ይመስለኛል። የቡድኑ ወሳኝ ተጫዋች ነው፣ እንዲቆይ እፈልጋለሁ ብሏል እንግዲህ አሰልጣኙ ሁርዝለር። እና እንግዲህ ከሳውዲ ፕሮ ሊግ ከአልናስር ባለፈው ጥር ወር ላይም ጥያቄ ቀርቦለት ቡድኑ ተቀባይነት እንዳይኖረው አድርጎት ነበረ። አሁንም እንግዲህ የባየርን በግራ እንግዲህ የክንፍ ቦታ ላይ የመፈለግ ሁኔታ ውስጥ እንዳለ መረጃዎች እየተነሱ ይገኛሉ። ከሊቨርፑል ጋር በተገናኘ የዳርዊን ኑኜዝ ስም አሁንም አብሮ እየተነሳ ነው የሚገኘው። ዳርዊን ኑኜዝን ለማስፈረም እንግዲህ የናፖሊው ፕሬዝዳንት በግላቸው እንግዲህ እንቅስቃሴው ስምምነት ውስጥ ለመግባት ጥረት እያደረጉ ነው የሚል ነገር አለ። ዴቭ፣ ያው እናስታውሳለን 85 ሚሊዮን ነው የወጣበት ከ3 ዓመት በፊት ሲመጣ። አርኔ ስሎት ብዙ ላይጫኑት ይችላሉ። ተጫዋቹ ከክለቡ መልቀቅ ከፈለገ አምስት ጎሎችና ሶስት assist ነው ባለፈው በውድድር ዓመቱ ማድረግ የቻለውና አጠቃላይ በስምንት ተሳትፎ ነው ያለው በሊጉ፣ ያን ያክል ስኬታማ የምትለው አይደለም። እንግዲህ ይህንን ተጫዋች ወስዶ አንቶኒዮ ኮንቴ በሮሜሉ ሉካኩ ላይም እንደዚሁ ደግሞ ያለን መተማመን መቀነስ ይፈልጋልና ለሁለተኛ ተከታታይ ጊዜ የሴሪ አሸናፊነትን በናፖሊ ለመድገም እንደዚህ አይነት ተጫዋች ያስፈልጓል። ቻምፒየንስ ሊግም ላይ ይኖራሉና ሉካኩና እንደዚሁም ደግሞ ዳርዊን ኑኜዝን እያፈራረቁ የመጠቀም ነገር አለ። ኮሬሮ ዴሎ ስፖርት እንደዘገበው ከሆነ እንግዲህ የክለቡ ፕሬዚዳንት አውሬሊዮ ዴ ላውሬንቲስ በቀጥታ ንግግር ውስጥ እየተሳተፉ ነው የሚገኙ። ሌሎች ሰዎች ቢኖሩም ስራውን የሚሰሩት ግን እሳቸውም ቀጥተኛ ተሳትፎ ላይ ይገኛሉ ተብሏልና እንግዲህ እሳቸው ተሳትፎ ቀጥታ ይሄ ተጫዋች ወደ ኔፕልስ እንዲመጣ እና ፓርቴኖፔ እንዲሆን ያደርጓል። መመልከት ያለብን ጉዳይ ይመስላል። እንግዲህ የኑኜዝ ጉዳይ እስከ 60 ሚሊዮን ዩሮ ይገመታል ተብሏል። እስካሁን ከሊቨርፑል እዚህን ያክል ገንዘብ ይፈልጋል ነው የተባለው። ናፖሊ ግን ከ43 ሚሊዮን ዩሮ፣ ሊቨርፑል 60 ነው የሚፈልገው፣ ናፖሊ 43 ነው። 17 ሚሊዮን ዩሮ
ልዩነት አለ። እስከ 50 ምናልባት ሊስማሙ ይችሉ ይሆናል።
እንግዲህ ሊቨርፑልም ዝቅ ማለት ይኖርበታል። እነሱም ከፍ ካደረጉ መስማማት ሊኖር እንደሚችል መረጃዎች ያሳያሉ።
ወደ ሌሎቹ እንሂድ፣ ወደ ሌሎቹ እንሂድ።
የሮድሪጎ ጉዳይ እንግዲህ ዴቭ ከእለት ወደ ዕለት በተለይም ደግሞ
አርሰናልን የተመለከተ ነው።
አርሰናልን የተመለከተ ነው። Still አሁንም ፈላጊ ሆኖ serious ጉዳዩን እየተመለከተ ያለው አርሰናል ነው እየተባለ ነው የሚገኘው። ሌሎች ክለቦችም ይጠቀሳሉ። ይሄ ተጫዋች ከተገኘ ብለው እንደ ሊቨርፑል፣ እንደ ቼልሲ ይነሳሉ። ግን ደግሞ ከአርሰናል ጋር ነው seriously ይሄ ተጫዋች እየተነሳ የሚገኘው። ፋብሪዚዮ ሮማኖ ተጫዋቹ አሁን ባለው ሁኔታ የተጫዋቹ ወኪል ደስተኛ አይደለም፣ ማድሪድ ጉዳዩን በያዘበት መንገድ ደስተኛ አይደለም የሚል ነገርን አንስተዋል። ዋነኛው ምክንያት እንግዲህ ይሄ ተጫዋች በክለቦች ዓለም ዋንጫ ላይ እየተሳተፈ አይደለም። በተለይም ዩቬንቱስን ባሸነፉበት ጨዋታ 1-0 በተጠናቀቀው መርሃ ግብር ተቀይሮ እንኳን አልገባም። ከዛ አስቀድሞ በሳልዝቡርጉ የ3-0 ጨዋታም ከ67ኛው ደቂቃ በኋላ ተቀይሮ ነው የገባውና እየተቀየረ የመግባት ያለፉትን ሶስት ጨዋታዎች በእንደዚህ አይነት መልኩ ያለመሰለፍም ጭራሽ ደግሞ ተቀይሮ የመግባት ነውና የበለጠ ስጋት እየተሰማው እንዳለ የሚያሳይ ነውና ተጫዋቹ እንደዚህ አይነት ነገሮች አይኖሩም ብሎ በማሰብ ለአንድ ዓመት ፉክክሩን እያደረገ በዛው በማድሪድ የመቆየት ፍላጎት አለው። ግን ነገሮቹ እንደዚሁ ሊቀጥሉ እንደሚችሉ ይሄ የክለቦች ዓለም ዋንጫ ለተጫዋቹ ወኪሎች ፍንጭ ሰጥቷቸዋል ተብሏልና የተሻለ አማራጭ የሚቀርብ ከሆነ ራሱ እንግዲህ ሊወጣ ይችላል የሚል ነገር አለ። ማድሪድም አንዳንድ balance ኡን የማስተካከል ሁኔታ ይኖረዋል ከገንዘብ ጋር የተገናኘ። ስለዚህ ይህንን ተጫዋች ተለቅ ያለ ብር የሚቀርብለት ከሆነ፣ 70-80 ሚሊዮን የሚቀርብለት ከሆነ ማድሪድ ሊሸጠው እንደሚችል ይነሳል። እዚሁ ከአርሰናል ጋር ግን በተገናኘ ዴቭ፣ እንግዲህ ከትናንት ጀምሮ የሰማነው ነገር የኤቤሬቺ ኤዜ ጉዳይ ነው። ከአርሰናል ጋር ስሙን እያነሱት ይገኛሉ። ይሄ ተጫዋች ወደ አርሰናል ሊዘዋወር ይችላል ወይ የሚል ነገርን እያነሱ ይገኛሉ። እናስታውሳለን አስደናቂ ጊዜን አሳልፎ የኤፍኤ ካፕ ዋንጫን ከክለቡ ጋር አሳክቷልና ምንም ጥርጥር የለውም አሁን በፓላስ ታሪካዊ ተጫዋች መሆን ችሏል። ግን ደግሞ ከዚህ ያለፈ እንዲሆን ይፈልጋልና ተለቅ ወዳለ ክለብ ሄዶ መጫወትን ምርጫው ሊያደርግ ይችላል የሚል ነገርን እያነሱ ነው የሚገኙት። አርሰናል ሁኔታዎችን እየተከታተለ ነው። ተጫዋቹም እሽታን ሰጥቷቸዋል። ባለው ነገር እስካሁን ባለው በአርሰናል approach ደስተኛ እንደሆነ ተገልጿል ተብሏል። አሁን ችግሩ እንግዲህ እነ ማርክ ጌሂን እስከ 70 ሚሊዮን ካልሆነ አልሸጥም እያሉ የሚከራከሩት ክሪስታል ፓላሶች ይህንን ተጫዋችም ከዚህ ባነሰ ገንዘብ ይለቁታል።
86 85 ሚሊዮን ፓውንድ ነው መልቀቂያው የሚል ነው ያነበብነው አይደል?
አዎ፣ ከ80 በላይ እንደሆነ ነው የሚያሳየውና ይህንን ገንዘብ ራሱ አርሰናል ማቅረብ ይችላል? ትልቅ ጥያቄ ነው። አርሰናል እንደዚህ አይነት ገንዘብን አቅርቦ ኤቤሬቺ ኤዜን ወይም ኤቤሪ ኤዜ ይሉታል፣ ይህን ተጫዋች ማስፈረም ይችላል ወይ የሚለው ጉዳይ ይጠበቃል። ግን ሌሎችም አማራጮችን እየተመለከተ ነው ተብሏል። የኖኒ ማዱዌኬ ጉዳይ ተነስቷል። ይህንን ተጫዋች እንግዲህ እስከ 55 ሚሊዮን ካቀረቡ ሊያገኙት ይችላሉ የሚል ነገር አለ። ግን የአርቴታ ቀዳሚ ምርጫ ነው። መረጃው ይሄንን አይጠቅስም። ሞርጋን ሮጀርስ አንተ የሚመች አስቶን ቪላ ይመቸኛል፣ አሪፍ ተጫዋች ነው። ይህንንም ተጫዋች ከቼልሲ ጋር ስሙ ሲነሳ ነበር። አሁን ደግሞ ከአርሰናል ጋር አብሮ ስሙ እየተነሳ ነው ያለውና ምናልባት የኒኮ ዊሊያምስ የዝውውር ሁኔታ የሚጠናቀቅ ከሆነ አርቴታ ትኩረቱን ሌሎች ተጫዋቾች ላይ እንደሚያደርግ ይጠበቃል ዴቭ። እና የኒኮ ዊሊያምስ መጠናቀቁ እንደ ሞርጋን ሮጀርስ አይነት ዝውውሮችን እውን እንዲሆኑ ሊያደርግ ይችላል። ያው አስቶን ቪላ እንግዲህ በትንሽ ገንዘብ ይፋታል ተብሎ አይጠበቅምና ለዚህ ለሞርጋን ሮጀርስም ከፍ ያለ ገንዘብ ይጠየቃል ተብሎ ነው የሚጠበቀውና እንግዲህ ከአርሰናል ጋር ያሉት ጉዳዮች እነዚህ ናቸው። የግሪሊሽ
ሰዓት የለንም፣ ሰዓት የለንም።
ግሪሊሽም ወደ ኒውካስል ተብሏል። ዴቭ፣ ሲቲዎች ወደ በክለቦች ዓለም ዋንጫ እንዳይሳተፍ ያደረጉት ቀደም ብሎ መዳረሻውን እንዲያውቅ ነው ብለዋል። የቅድመ ውድድር ዝግጅት ከመጀመራቸው አስቀድሞ ይሄ ተጫዋች ወደ ሌላ ክለብ እንዲዘዋወር ይፈልጋሉ። ፔፕ ራሱ ማረጋገጫ ሰጥቷል። የተሻለ የመጫወቻ ጊዜ ያስፈልገዋል የሚል ነገርን ፔፕ አንስቷልና ኒውካስል ነው ያለው። አሁንም advance የሆነ ነገር የለም፣ ግን ደግሞ በቀጣዮቹ ቀናት የዚህ ተጫዋች ዝውውርም ትልቅ ትኩረት ሊሆን ይችላል ተብሏል። ዴቭ።
ያ በርካታ ናቸው በነገራችን ላይ እዚህም እዛም የሚባሉ፣ ግን ሰዓታችን ገደበን እንጂ ብዙ ልናነሳ እንደምንችል ግምት ወስዳለሁ። በአካል ብዙ የሚጠናቀቁ ነገሮች እንደሚጠበቁ እንግዲህ ማሰብ እንችላለን። July መጥቷል። ሊጉም የቅድመ ውድድር ዝግጅቶች የሚጀምሩት ከያዝነው ሳምንት በኋላ ነው። በርካታ ክለቦች እንግዲህ ተጫዋቾቻቸውን ያገኛሉ ተብሎ ነው የሚጠበቀው። ረጅም ርቀት ጉዞዎችንም እንዲህ ወዳጅነት ጨዋታዎችንም የምናይበት ጊዜ ቅርብ ነው የሚሆነው የሚል እምነት አለኝ። ለሁሉም አዳዲስ ጉዳዮች ሲኖሩ መለስ ብለን እንመጣለን። ካልሆነ ግን ቅዳሜ ነው በድጋሜ የምንገናኘው። HD ስፖርቶች ነበረን፣ በስርዓት ላይ ነበረን። እንዲሁ ዩቲዩብ ላይ አደመጣችሁን። መልካም ጊዜ ብያለሁ። Bye bye።
ሰላሙ ዴቭ፣ መልካም ጊዜ ላንተ።